ማዲንጎን ማን ገደለው? ፖሊስ የሚለን አለ። አብረን እንከታተል። እስካሁን ፖሊስ በቁጥጥር ስር ያዋለው ሰው የለም። ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጎ ተለቋል። የአዲስ አበባ ፖሊስ እንደገለጸው የአዲስ አበባ ፖሊስ ኮሚሽን የተወዳጁ ድምፃዊ ማዲንጎ አፈወርቅን አስክሬን ምርመራ እንደተጠናቀቀ ውጤቱን ለሕዝብ ይገልጻል ሲልም አሳውቋል። ማምሻውን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰን ለቢቢሲ አማርኛ አገልግሎት በሰጡት ቃል መሰረት ማዲንጎ ዛሬ ማክሰኞ መስከረም 17 2015 ዓ.ም ጠዋት 1 ሰዓት ተኩል አካባቢ ለሐኪሙ ስልክ እንደደወለና ወደ ክሊኒክ መሄዱን ፖሊስ ተረድቷል ብሏል። ከዚያም በኋላ ለሚ ኩራ ክፍለ ከተማ ወደሚገኘው አንድ የግል ክሊኒክ በመሄድ የህመም ማስታገሻውን እና ሌሎች መድኃኒቶችን ወስዶ እንደነበርም ተናግረዋል። ማዲንጎ ህይወቱ ያለፈው ረፋድ 3 ሰዓት አካባቢ መሆኑም ተገልጿል። የድምፃዊ ማዲንጎ አስክሬን ህይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደ መሆኑን የገለጹት ኮማንደር ማርቆስ፣ ፖሊስ በቀረበለት አቤቱታ መሰረት የድምፃዊውን ሞት መንስኤ ለማወቅ የአስከሬን ምርመራ ውጤቱን እየተጠባበቀ ነው ሲሉም ገልጿል። ምርመራው እንደተጠናቀቀ ውጤቱን ፖሊስ ለህዝብ ይፋ ይደረጋል ሲልም አክሎ ገልጿል። በማህበራዊ ሚዲያ ከማዲንጎ ህልፈት ጋር በተያያዘ ሕክምና ካገኘበት ክሊኒክ ሰራተኞች ታስረዋል ስለሚባለው ጉዳይ ምክትል ኮማንደር ማርቆስ እስካሁን ፖሊስ በቁጥጥር ስር ያዋለው ሰው የለም፣ ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጎ ተለቋል ሲሉ ለቢቢሲ በሰጡት ቃል መሰረት ተናግረዋል። አብዛኞቹ ከአሁን በፊትም እንዲህ አይነት ገጠመኝ የደረሰባቸው አርቲስቶች እንዳሉ በተለያዩ ሚዲያዎች እየሰማው ነው። ሰው እንዴት በራሱ መኪና እየነዳ ሄዶ ወዲያው ሞተ ተብሎ ለምን ይተላለፋል? ስለዚህ መንግስት እንዲህ አይነት ሞቶችን በደንብ አጣርቶ ፈትሾ ብቁ መረጃ አግኝቶ ለህዝብ ይፋ መደረግ አለበት። የአሁኑ ያለፈው ነገር እንዳለ ሆኖ የዚህ አርቲስት ሞት ግን በዚህ ቅጽበት እንደምንም ተፈትሾ ፖሊስ ያለውን መረጃ አጣርቶ አረጋግጦ ትክክለኛውን የአርቲስቱን ሞት ማረጋገጥ አለበት የሚል ሀሳብ አለኝ።